ማቴዎስ ወንጌል ምዕራፍ 12 ከቁጥር 22 እስከ ቁጥር 32 ነው። ከዚህም በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁላ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ። እንግዲህ መንግስቱ እንዴት ትቆማለች? እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። ይሄ ክፍል ጌታ ኢየሱስ ክርስቶስ አንድ ጋኔን ያደረበትን እውርም ዲዳም በጣም ብዙ ነገር የተደራረበበት ሰው ነው። ይሄ ሰው አሁን እውር መሆን አንድ ነገር ነው። እሺ ዲዳነትም ይጨመር፣ እሺ ሁለት ነገር ነው። የጋኔን ማደሪያ መሆን ግን በጣም tough ነው። በጣም tough ነው። እንዲህ አይነት ሰው ተፈውሶ ነው ምንም ቁራጭ እንኳን ርህራሄ ያልነበራቸው ፈሪሳውያን እንደ experiment ሊያደርጉ ይፈልጋሉ። እነሱ አሁን በዚህ በተፈወሰ ሰው case ላይ ማለት ነው። ፈሪሳውያን ቁራጭ ርህራሄ የላቸውም ለሰው ልጆች፣ በጣም arrogant ናቸው። ጌታ ኢየሱስ ለማንም እንዲህ አይነት ከባድ ንግግር ተናግሮ አያውቅም። ለፈሪሳውያን የተናገረውን ንግግር የተለሰነ መቃብር ይባላል አሁን ብሏል ኢየሱስ። ይሄን ያህል ናቸው ልላችሁ በቃ ይሄን ያህል ናቸው። ይዞ የመጣው የእግዚአብሔርን መንግስት ነው። ሊያሰሩት አልቻሉ። እግር በእግር እየተከታተሉ የአንዳንድ ሰው ምቀኝነት ልክ የለውም። ሰፈሩ እሺ ሰው ሰፈር መጥቶ ይመቀኛቸዋል። ተከታትለው ማለት ነው። ተከታትለው በጣም ከባድ spirit ያላቸው ሰዎች ናቸው። በዚህ ስፍራ ላይ የምንመለከተው የኢየሱስ public ministry በጣም በጣም እየሰፋ ያለበት ሰዓት ነው። ይሄ ሰዓት ታውቃላችሁ፣ ኢየሱስ ተወለደ፣ ከዛ በመጥምቁ ዮሐንስ እጅ ተጠመቀ፣ ከዛ በዲያብሎስ ተፈተነ። ከዛ መጀመሪያ ሲጀምር አገልግሎት ማቴዎስ ወንጌል ምዕራፍ 4 ቁጥር 17 የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ ነው የጀመረው። ይሄ ነው መልእክቱ። መጨረሻም ይህችን መንግስት አስፋፉ፣ ስበኩ፣ ወንጌል ለፍጥረት ሁሉ ስበኩ ብሎ ነው ደቀ መዛሙርቱን ከእናንተ ጋር ነኝ እስከ ዓለም ፍጻሜ ብሏቸው የሄደው። የእግዚአብሔር መንግስት ናት ዋና መልእክቱ ኢየሱስ። ስለዚህ በሄደበት አጋጣሚና ቦታ ሁሉ ይሄ ነው መልእክቱ። እግረ መንገድ ደግሞ እንደ ተቀባ መሲህ የእግዚአብሔር መንፈስ በላዩ ላይ እንዳለ ደግሞም እንደሚራራም መሲህ ራራላቸው፣ አዘነላቸው ነው የሚለው። ስለዚህ ያይና deformed የሆኑ ሰዎች በገላቸው ላይ የሆነ ችግር ሲፈጠር ያይና ይፈውሳቸዋል፣ ነፃ ያወጣቸዋል፣ ተስፋ ይገባላቸዋል፣ የዘላለም ሕይወት ዋስትና ይገባላቸዋል። ይህንን ሁሉ ያደርጋል። እንዲህ እያገለገለ እያገለገለ እያለ በሚዞርባቸው ከተማዎች ውስጥ ክፍል ነው የሚለው ከተማው። በቃ እሱ እዛ ከተማ ከገባ የምር በጣም innocent ሆነው ከስር ከስር ተከታትለው ይሄ የዳዊት ልጅ ነው፣ ይሄ የእግዚአብሔር ልጅ ነው የሚሉ እንዳሉ ሁሉ ይኸው ፍርጥ አደረጉት እኮ በቃ በአጋንንት አለቃ በብኤልዜቡል ነው ይህን ሰውዬ እንደዚያ የፈወስከው ምናምን ብለው ይከራከሩት ጀመር። ማቴዎስ 12 ገና ሲጀምር ደቀ መዛሙርቱን accuse አደረጓቸው ፈሪሳውያን። ሰንበት ነው ቀኑ። ሰንበት እንዴት መከበር እንዳለበት ለእስራኤል ልጆች ተሰጥቷቸዋል። ዘጸአት መጽሐፍ ላይ ዘሌዋውያን መጽሐፍ ላይ ብትመለከቱ ሰንበት እንዲህ ነው የሚከበረው ተብሎ ሰጥቶ፣ ፈሪሳውያን ግን ከተሰጣቸው ሕግ በተጨማሪ አጡዘውት ተብትበውት በፍጹም እግዚአብሔር ያላላቸውን ሁሉ ጨማምረው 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 በሰንበት ቀን ሌላ አድርገውታል። በቃ ዝርዝር ሁሉ ጽፈዋል እነሱ።
እንዲመቻቸው አድርገው ማለት ነው። በቃ እንዲመቻቸው በሰንበት ይሄም አይደረግ፣ ደህና ደህናውንም ነገር እኮ ይሄም አይደረግም፣ ይሄም አይደረግም፣ ይሄ ደግሞ ይደረጋል ብለው ጨማምረው ጨማምረው ቀይረውታል። Completely intention ኑ በቃ ጠፍቷል ማለት ነው። እዛ መሀል ነው ኢየሱስ የመጣው። በሰንበት ቀን ከደቀ መዛሙርቱ ጋር እየሄደ እያለ ወደ ምኩራብ ነው እየሄዱ ያሉት፣ እርቧቸዋል ደቀ መዛሙርት። ከዛ የእነሱ አይደለም፣ እነሱ ታውቃላችሁ አራሽ ገበሬ ምናምን አይደሉም፣ የሰው ነው። ቀጠፍ አደረጉና እሸት፣ እንግዲህ ሽምብራ እሸት ይሁን ባቄላ አላቅም፣ ቀጠፍ አድርገው ሲበሉ እጅ ከፍንጅ አሏቸው ፈሪሳውያን። ይኸው ለራበው ሰው አይራሩም። ጥጋብ እኮ አይደለም ረሃብ ነው እኮ ያስቀጠፋቸው እነዚህ ሰዎች። ተመልከቱ፣ ቀጠፍ አድርገው ይኸው ተይዘዋል ደቀ መዛሙርቶች። ከሳሽ ናቸው። መጽሐፍ ቅዱስ እኮ ሲርብህ አትብላ አይልም፣ የሰው እሸት ብላ ይላል መጽሐፍ ቅዱስ ይላል። የሰው እሸት ቀጥፈህ ብላ ይላል። ማጭድ ሰደህ መውሰድ ግን እሱ ሌብነት ነው። ራብህን ለማስታገስ ያክል ብቻ ቀጠፍ አድርገህ ብትበላ አይከለክልም መጽሐፍ ቅዱስ። ግን ጆንያ ይዘህ ማጭድ ይዘህ ያለፋህበትን እጭድ እጭድ እያደረግ እሱ አይቻልም ነው የሚለው መጽሐፍ ቅዱስ። ተጠራጠራችሁኝ አይደለ? የለም ብላችሁ እሺ ላሳያችሁ። ሰው ከራበው የሰውም ቢሆን እንኳን መብላት ይችላል። ዘዳግም ምዕራፍ 23፣ ዘዳግም ምዕራፍ 23 ቁጥር 24 እና 25፣ ወደ ባልንጀራህ ወይን ቦታ በገባህ ጊዜ እስክትጠግብ ድረስ ከወይኑ ብላ፣ ወደ ዕቃህ ግን ከእርሱ ምንም አታግባ። ወደ ባልንጀራ እርሻ በገባህ ጊዜ እሸቱን በእጅህ ቀጥፈህ ብላ፣ ወዳልታጨደ ወደ ባልንጀራ እህል ግን ማጭድ አታግባ። ይኸው ማጭድ ስትይዝ ነው ነገር የሚመጣው። የአንድ ቀን ረሃብን ለማስታገስ አይከለክልም መጽሐፍ ቅዱስ። አሁን የእነዚህ ሰዎች ክስ ምንድን ነው? ሰንበት ነው። እና ሰንበት የሆነ እንደሆን ታዲያ ይሙት። በሰንበት አትቅመስ አትብላ አይልም። እነሱ አክርረውት አክርረውት ሌላ ታሪክ ውስጥ ገብተዋል ማለት ነው። የሚያሳዝነው ነገር ከሕግ ሰጪው ጋር እኮ ነው እየተከራከሩ ያሉት። ሰንበትን አክብር የሚለውን ሕግ እኮ የሰጣቸው ነው እነሱ person ሆኖ መካከላቸው ላይ እየተመላለሰ ያሉ አላወቁትም። እንዴ አስቡት፣ እናንተ ያወጣችሁትን ሕግ ሰው ሲያስረዳችሁ no ሕጉ እኮ አንተ እኔ ነኝ ያወጣሁት ሕጉን ምንድን ነው የምታወራው እኮ የሚያስብል ነው። ግን እንደዚህ ማይላቸው የሚገርመው ነገር እኔ ልተርጉምልህ ይሉታል። ምኑን ነው የሚተረጉሙት? ከሰሷቸው። Defend ያደረገ ኢየሱስ ደቀ መዛሙርቱ no no no፣ ከፈለጋችሁ እናንተ የመጽሐፉ ሰዎች ከሆናችሁ ዳዊት በራበው ጊዜ ምንድን ነው ያደረገዋል? ለካህናት ብቻ የተፈቀደውን ረከሰ። እሱሳው ምን እሱሳው ትላለህ? ታዲያ ይህንን ካወቅ ለምን ትከሳቸዋለህ? እነዚህ ምስኪኖች እዛው በምኩራብ በሰንበት ቀን እጁ የሰለለች ሰው ነበረ። አውቆ እኮ ነው ይህን የሚያደርገው። የሚገርማችሁ ለምን ቀይረውታል? እነሱ ሰንበት ማክበርን ሌላ ትርጉም ሰጥተውታል። እነሱ በሰንበት መልካም ነገር አታድርግ አላለም። መጀመሪያም እግዚአብሔር የክፋታቸው ክፋት በሰንበት መልካም ነገር እንኳን እንዲደረግ አይፈልጉም። ፈወሰው ይሄንን ሰው። እንዴት ማጉረምረም ጀመሩ። እንዴት እንዴ አንተ በግህ ገደል ቢገባ ዛሬ ሰንበት ነው፣ ዛሬማ አላወጣውም፣ እንግዲህ ከተረፈ ከተረፈ ነገ እሁድ አይደለ? ያው የእነሱ ሰንበት ቅዳሜ ነው። ከተረፈ እንግዲህ ነገ አወጣዋለሁ ብለህ ወደ ቤት ትሄዳለህ አይደለ? እሱማ አልሄድም። እና ታዲያ ከበግ አይበልጥም ይሄ ሰው? ሰው ሲፈወስ፣ ሰው አልሰራ ያለው እጁ ሲድን rejoice ማድረግ ሲገባቸው አልፈጠረባቸውም እንደዚህ አይነት ነገር። ከነዚህ ጋር ነው እንግዲህ fight እያደረገ የእግዚአብሔር መንግስት ሲሰብክ የነበረው ኢየሱስ። ቀጠለ። ማቴዎስ ወንጌል ምዕራፍ 12 ቁጥር 14፣ ፈሪሳውያን ግን ይላል የዛ ሰው እጅ ዘርጋት አለው። እጁን ዘረጋት፣ እንደ ሁለተኛይቱም ደህና ሆነች። ፈሪሳውያን ግን አይተው እንዴት አድርገው እንዲያጠፉት ተማከሩበት። ምንም እኮ አላረጋቸውም። ምንም እንዴ! ምን አይነት ስብዕና ነው? ምን አይነት personality ነው? በቃ ሰው ተሳስሮ ተሳስሮ ተተብትቦ ተተብትቦ እንዲኖር ነው የሚፈልጉት ማለት ነው። በነገራችን ላይ በእኛም ሀገር ሰው ተሳስሮ ተተብትቦ እንዲኖር የሚፈልጉ ሰዎች አሉ። ሲፈታ ሰው ነፃ፣ አሁን ይሄ ሁሉ ወጣት፣ በጣም ብዙ ወጣት ነው የሚታየኝ። ይሄ ሁሉ ሰው ነፃ ሆኖ rejoice እያደረገ በጌታ ደስ ብሎ ሲኖር የማይወድ community አለ። የማይወድ በቃ የሚበሽቃል። ለምን ይላል እና ተሳስረን ተሳስረን ተተብትበን እንለቅ።
እንዴት እንደሚያጠፉት መማከር ጀመሩ ይላል። ለምን? Confront ያደርጋቸዋላ። መጥምቁ ዮሐንስ እኮ መጣ፣ ፊት ለፊት እኮ ነበር የሚነግራቸው። ፊት ለፊት ይኸው መንገድ የተጠረገለት ኢየሱስ መጣና ፊት ለፊት ይነግራቸው ጀመር። አሁን fight ኡ በጣም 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 እየለየለት መጣ ማለት ነው። ከዛ ኢየሱስ ከነሱ ፈቀቅ አለና ይሄን ሰው ደግሞ እንደገና ጋኔን ያደረበትን ሰው ወደ እሱ አመጡለት። ይሄንንም ሰው ራራለት፣ አዘነለት፣ ፈወሰው። ከዚህም በኋላ ጋኔን ያደረበትን እውር ዲዳ፣ ጋኔን ያደረ፣ ይሄ demon possession እና የ demon affliction በጣም ነው የሚለያዩት። Demon possessed መሆን ማለት በቃ ሲኖርብህ ሲኖርብሽ ሙሉ በሙሉ ሲቆጣጠር ማለት ነው። አደረበት ነው የሚለው። አደረበት ማለት ይውላል፣ ያድራል፣ አብሮት ነው ያለው ማለት ነው ያ መንፈስ። ከውጭ afflict ማድረግ አይደለም፣ እንዲህ መተንኮስ አይደለም፣ መኖሪያው አድርጎታል። እንዴ አስቡት፣ አሁን ሰው demon አድሮበትና በክፉ መንፈስ ተይዞ እንዴትስ ነው የሚኖረው በምድር ላይ ራሱ? በጣም እኮ tough ነው። ይሄ እኮ የብዙዎቻችን ታሪክ እኮ ነበር። አሁን አንዳንድ ሰው የ demons መኖሪያ፣ በቃ መኖሪያ፣ ሲንቀሳቀስ ራሱ በቃ የክፉን ፈቃድ ለማድረግ ሲንቀሳቀስ የነበረ በጣም wicked የሆነ የህይወት experience የነበረው ሰው ጌታ ነክቶት ነፃ አውጥቶት የመንፈስ ቅዱስ ማደሪያ ሆኖ ምንም አይገርመውም። እና ተመልሰ እንደገና አጋንንት ይደርብህ። በጣም እኮ ትልቅ ውለታ እኮ ነው የዋለልን ጌታ፣ ክብር ለሱ ይሁን። የክፉ ማደሪያ የነበርነውን እኮ ነው የመንፈስ ቅዱስ ማደሪያ የተደረገ። How on earth እንዴት ሊሆን ይችላል? አንድ አለ የቻለ፣ አንድ አለ የቻለ። ለዚህ ነው አሁን ማነብላችሁ ክፍል ላይ ማንም አይፈታም፣ እንደዚህ አይነት እስራት ማንም አይፈታም፣ እኔ ኃይለኛውን አስሬለት ነው ያለው ጌታ ኢየሱስ። አይገባቸውም። አሁን ሰዎች ማን አስሮልን፣ ማን አስሮልን እኛን እንደፈታን አያውቁም ብዙ ሰዎች። እኛ ግን ነፍሳችን ታውቃለች። ይሄ አልነበረም ታሪካችን፣ ይሄ አልነበረም ህይወታችን፣ ታስሮልን ነው። ክብር ለኢየሱስ ይሁን። ምንድን ነው የምታወሩት አላቸው ፈሪሳውያን። አስሬለት ነው ይሄን ሰው እያለ። ያደረበት፣ ጋኔን ያደረበት እውር ዲዳም። ልብ አድርጎ፣ አንድ ሰው እውር ቢሆን ዲዳ ቢሆን ጋኔን አድሮበታል ማለት አይደለም። There are exceptional cases። መጽሐፍ ቅዱስ ላይ እንደዚህ አገናኝተው ይጽፋሉ የወንጌል ጸሐፊዎች። ይሄ ሰው እንዲህ አይነት defect ነበረበት፣ ይሄም ጋኔን ስላደረበት ነው ካለ yes፣ ጋኔን ስላደረበት ነው። ሁሉም case ግን ጋኔን ስላደረበት ነው ማለት አንችልም። There are different cases። እኔ ግን text ኤን አሁን ስመለከተው ማካፍላችሁ ቃል በትክክል ጋኔን ያደረበት ሰው ነው ነው የሚለው ይሄ ሰው። በቃ ጋኔን ያደረበትን ሰው፣ ዲዳ የነበረውን፣ እውር የነበረውን፣ ማየት የማይችለውን ሰው ወደ ጌታ ኢየሱስ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። አሁን በዚህ ሰዓት ሊደሰቱ ነበር የሚገባው። መች ፈጠረባቸውና ጭራሽ በፍጹም በፍጹም። ይሄም ሌላ ሌላ issue ሊያስነሳ ነው ማለት ነው። ተመልከቱ። ይሄን ሲያደርግ public ministry ላይ ስለሆነ ያለው ህዝብ ያያል። ህዝብ ዝም ብሎ የሚከተለው ህዝብ ያያል። ደቀ መዛሙርቱ አሉ። ደግሞ ተቃዋሚ ፈሪሳውያን ደግሞ አይናቸውን አፍጥጠው እንደዚህ እየተከታተሉ ክፍል ሲል ተመልከቱ። አሁን በዚህ case የነበረው ህዝብ መጀመሪያ ህዝቡ እንደዚህ ያለ ቁጥር 23፣ ህዝቡም ሁሉ ተገረሙና፣ የሚያስገርም ነው። ይሄ የሚያስገርም ነው እኮ። አሁን አንዳንድ ሰው ይተናነቀዋል። የሚያስገርም ለውጥ እኮ ጌታ ነክቶ ለውጦናል እኮ፣ ግን ይተናነቀዋል በቃ ለመመስከር አንዳንድ ሰው። ህዝቡም ሁሉ ተገረሙና እንጃ፣ እውቀት ስለሌላቸው ገብቷቸው፣ እነሱ scholar አይደሉም፣ የመጽሐፉ አዋቂዎች አይደሉም፣ ordinary ሰዎች ናቸው። እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ምንድን ነው የዳዊት ልጅ ማለት? የዳዊት ልጅ ማለት የሚመጣ መሲህ አለ ተብሎ ይጠበቅ ነበረ። እግዚአብሔር ለዳዊት promise ገብቶለታል። ሁለተኛ ሳሙኤል ምዕራፍ 7 ላይ ዳዊት ተነሳና ለእግዚአብሔር ቤት ሊሰራ አሰበ። ልስራልህ ምናምን ብሎ ሲነሳ እግዚአብሔር እኔ ልስራልህ አለው። ይሻላል። አዎ እኔ ልሰራልህ አለው። ምሰራልህ ቤት፣ ዳዊት ቤት ስላለው አይደለ እንዴ እንደውም ለእግዚአብሔር ልስራ ያለው? ቤት እኮ ልስራልህ ሲለው እኮ ለዘላለም በዙፋን ላይ የሚቀመጥ መሲህ ካንተ line ላምጣ አለው። ኢየሱስ ማለት ነው። ስለዚህ የሚመጣው መሲህ ምን ተብሎ ነው የሚጠበቀው? የዳዊት ልጅ ተብሎ ነው የሚጠበቀው። ማቴዎስም ሲጀምር ማቴዎስ 1 የዳዊት ልጅ ብሎ ነው የጀመረው እንጂ የአብርሃም እንኳን አለ። አብርሃም ከዳዊት በኋላ ነው የተባለው። ግን እኮ chronological ሄዳችሁ ብትመለከቱ አብርሃም ነው የሚቀድመው። ለምንድን ነው ታዲያ የዳዊት ልጅ ያለው? አንኳር promise ለዳዊት ተገብቶለታል። ይጠበቃል የዳዊት ልጅ በቃ እየተጠበቀ ስለሆነ ህዝቡ ምን አለ? መሲሁ ነው የሚሆነው አሉ።
ይሄ የዳዊት ልጅ ነው የሚሆነው፣ ሌላ ማንም ሊሆን አይችልም። በክፉ መንፈስ የተያዘ ዲዳ የነበረ ማየት የማይችል ሰው በምን ኃይል ይሄን ሊያደርግ የዳዊት ልጅ ሊሆን ይችላል? ግን እርግጠኛ ነው እንዳንል ብዙ እውቀት የለንም። ግን ገምቱ ከተባለን የዳዊት ልጅ ይሆንን ብለው ተናገሩ። ፈሪሳውያን ግን፣ እኔ መጽሐፍ ቅዱስን ሳጠና ኢየሱስ የሆነ ከተማ ይገባል፣ የሆነ ነገር ያደርጋል። ህዝቡ እንዲህ ያሉና ፈሪሳውያን ግን፣ ከዛስ ኢየሱስ ግን፣ እንደዚህ ነው በቃ ታሪኩ። ይሄ እኮ ልም ያለ ግብግብ እኮ ማለት እኮ ነው። በቃ ክትክት እኮ እንደማለት እኮ ነው። በቃ እንዲህ ምን አይነት አገልግሎት ነው ያልኩት እኔ አሁን እንዴ ነፍሴ ምንጥቅ ብላ አትወጣም እንዴ? አሁን እንደዚህ አይነት ማዋከብና እንትን ያለበት አገልግሎት ውስጥ ብገባ ክትክት የለየለት ክትክት። ህዝቡ ሌላ ነገር ሲናገር ፈሪሳውያን ግን ተነስተው ይሄ ይላሉ። ትንሽ አይሰቀጥጣቸውም። ፈሪሳውያን ግን ሰምተው ይህ በብኤልዜቡል ከየት አመጡት ራሱ? አሁን ይህን ብኤልዜቡል አንዴ ነው መጽሐፍ ቅዱስ ላይ ያገኘሁት ራሱ። ሁለተኛ ነገሥት ምዕራፍ 1 ቁጥር 1 ጀምሮ ብትመለከቱ አካዝያስ የሚባል አንድ ከአክዓብ በኋላ የተነሳ ንጉሥ ድንገት ታመመና የአቃሮንን አማልክት ሂዱና ባካችሁ ብኤልዜቡልን ጠይቁልኝ እድናለሁ ወይስ አልድንም ብሎ እዛ ጋር ነው ያገኘሁት ብኤልዜቡልን። ጎትተው አምጥተው ከዛ ይሄ ሰው operate የሚያደርግበት የሚሰራበት በሱ ላይ የሚሰራው መንፈስ አሉና የአጋንንት አለቃ ስሙም ብኤልዜቡል ይባላል ብለው ልጥፍ አደረጉበት። በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። የድፍረታቸው ድፍረት ልጥፍ፣ በቃ ልጥፍ። ምንም እኮ አልደረሰባቸውም እኮ፣ mission ኑን እኮ እያካሄደ ነው እኮ እሱ። በቃ ጋኔን ያደረበት ሰው ነው። ነፃ ሁን፣ የመንፈስ ቅዱስ ማደሪያ ሁን። የማያይ ነው ፈወሰው፣ የማይናገር ነው ፈወሰው። አሁን እልል ይባላል ምናምን ይባላል እንጂ እንደዚህ አይነት ስም መለጠፍ እሱ ላይ በብኤልዜቡል ባጋንንት አለቃ ነው ይሄንን የሚያደርገው ብለው ተናገሩ። ኢየሱስ ግን by the way ከዚህም በፊት ብለውታል፣ አልፏቸዋል። የት? አንድ ገጽ ወደ ኋላ ተመለሱ። ማቴዎስ ወንጌል ምዕራፍ 9 ቁጥር 32 ጀምሮ፣ ማቴዎስ 9:32 ጀምሮ ቁጥር 34 ላይ ነው ዋናው ሀሳብ ያለው። ላንብበው ከ32 ጀምሮ። እነርሱም ሲወጡ እነሆ ጋኔን ያደረበትን ዲዳ ተመልከቱ። ይሄም ተመሳሳይ case ነው። ጋኔን ያደረበትን ዲዳ ወደ እርሱ አመጡ። ጋኔኑንም ካወጣው በኋላ ዲዳው ተናገረ። ሕዝቡም እንዲህ ያለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ። ፈሪሳውያን ግን፣ ከዚህ በላይ ክትክት አለ እንዴ ታዲያ? የሚገርም እኮ አገልግሎት እኮ ነው ያገለገለው ኢየሱስ። Same case ህዝቡ ይሄ በእስራኤል እንደዚህ አይነት ጉድ ታይቶ አይታወቅም ብሎ ሲደነቅ፣ ፈሪሳውያን ግን በአጋንንት አለቃ አጋንንትን ያወጣል አሉ። አለፋቸው። አሁን እዚህ ጋር ሲደግሙት አልበዛም እንዴ ብሎ መልስ ሰጠ። የምን ሰውን mislead ማድረግ ነው? ደቀ መዛሙርቱ አሉ እዛ። አሁን ተመልከቱ። በብኤልዜቡል ነው ሲባል ባለፈው ዝም አለ። አሁንም በብኤልዜቡል ነው ሲባል ደቀ መዛሙርቱ ይሆን ይሆን እንዴ ይሄ ነገር ሊሉ ሁሉ እኮ ይችላሉ። ስለዚህ አንዳንዴ በቃ መባል አለበት። በቃ መባል አለበት። አንድ ሰው እየደጋገመ የሆነ ነገር ሲያደርጋችሁ እንዴ አንተ እስከ መቼ ነው ይባላል እኮ። አንዴ ያደረገን ሰው መቼስ እስከ መቼ ነው አይባልም። አንዴ ነው ያደረገው፣ አልደገመ። ከደገመ ግን ወይ ቁርጡን ንገረኝ፣ እስከ 6 ነው ልጠብቅህና ስድስተኛው ላይ እንነጋገር እኮ ማለት ነው። እስከ መቼ ማለት እኮ ቁጥሩን ንገረኝ ነው። ስለዚህ ደገሙት እነዚህ ሰዎች። አሃ አለ ኢየሱስ። አሃ ምንድን ነው ይሄ እያመጡ ብኤልዜቡል መለጠፍ እኔ ላይ? Come on እንዴ ላስረዳችሁ ምን ምን እየሆነ እንዳለ ብሎ ማስረጃ ማቅረብ ጀመረ። ተመልከቱ ምን እንደሚል ቁጥር 25 ጀምሮ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው። ምን ሰው ልብ ውስጥ ያለውን ነገር ለማወቅ መቼም ኢየሱስ ማንም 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 ሊያስረዳው አያስፈልግም። እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት፣ logic ነው ያመጣላቸው። Logic ነው ያመጣ። የምታወሩት ነገር አይሆንም አለ። እኔ የአጋንንት ዋና አለቃ ብኤልዜቡል ነው። እሺ ልስማማ። በብኤልዜቡል በዋናው አለቃ ከእሱ አነስ ያሉትን ውጣ ግባ ውጣ ምናምን ነው እያለ እንደዚህ ነው እያረክ ያላችሁት ነው የምትሉኝ? አዎ okay እሺ። በዚህ logic እሺ እንዴት እንደምትመልሱ አያለሁኝ። ምን እርስ በርሷ የምትለያይ መንግስት ሁላ ትጠፋለች፣ እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ይሄ ዛሬም ድረስ እውነት ነው። ቤት፣ ከተማ፣ መንግስት ነው። እያሰፋው ነው እንግዲህ የሄደው ተመልከቱ። ቤት family፣ ለምሳሌ በትዳር ያለም ሊሆን ይችላል፣ ወንድምና እህትም ሊሆን ይችላል። Family እንደ family የሚቀጥለው unity እስካለው ድረስ ነው።
አሁን በውርስ ምናምን ሲጋጭ አንዳንድ ጊዜ family ብትንትኑ አይደለም የሚወጣው። ባልና ሚስት ወደዚህ ሲጎትት፣ ባል ሚስት ወደዚህ ሲጎትት ቤት ይፈርሳል። ከተማስ ከተማም unity እስከሌለው ድረስ ይፈርሳል። አገርስ አገርም እንደዛው። አሁን አገርን በጣም የሚያደቅ ምንድን ነው? Civil war ነው እኮ፣ የእርስ በርስ ጦርነት እኮ ነው አገር በጣም ምሽክ አድርጎ የሚያደቅ። እያወራችሁ ያላችሁት ነገር በፍጹም በ logic እንኳን አያስኬድም አላቸው። የአጋንንት አለቃ እየመጣ ከስር ያሉትን አጋንንቶች የሚያስወጣ ከሆነ መንግስቱ አትጸናም፣ አትቆምለትም። እንደዚህ አይደለም ነገሩ አላቸው። እንደው እኔን ስለማትቀበሉኝ እኔ ላይ ለመለጠፍ ፈልጋችሁ ነው እንጂ በፍጹም የማያስኬድ ወሬ ነው የምታወሩት አለና መጀመሪያ ይሄንን ምሳሌ ነገራቸው። ቁጥር 26 ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ፣ እንግዲህ መንግስቱ እንዴት ትቆማለች? የማይሆን ወሬ ታወራላችሁ አላቸው። የማይሆን ነገር ነው የምትናገሩት አላቸው። በነገራችን ላይ ኢየሱስ የሰይጣንን exist ማድረግ በፍጹም ክዶ አያውቅም። አሁን አንዳንድ በጣም ዘመናዊ ነን ምናምን የሚሉ ሰዎች ምናምን አይምሯቸው አይፈቅድላቸውም። በቃ እንደዚህ አይነት ነገር ለመቀበል በራሱ በቃ አሁን ሰይጣን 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 የለም ሰይጣን፣ አንተ ደግሞ እንደ ሁሉ ነገር ሰይጣን ሰይጣን አለ። ለምን በምን አወቅ? መጽሐፍ ቅዱስ ስለሚነግረኝ፣ ኢየሱስ ስለተናገረ። ሰይጣን እንደ መብረቅ ሲወድቅ አየው። ሰይጣን እንደ ስንዴ ሊያበጥርህ ለመነ። አለ ሰይጣን እንዴ በደንብ አለ። እና ሊክዱ ይሞክራሉ ሰዎች። በቃ ይሄ እንደውም መንፈሳዊ ዓለም ውስጥ ያሉ መንፈሳዊ ፍጥረቶች ምናምን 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 የሉም አሉ። መጽሐፍ ቅዱስ ያስተምራል። መጽሐፍ ቅዱስ እግዚአብሔር አለ እንደሚል ሁሉ በርኩሳን መናፍስቶች ቅዱሳን መላእክት እንዳሉ ይናገራል። ካመንን ሙልጭ አድርገን ነው ማንበብ ያለብን መጽሐፍ ቅዱስን። ሰይጣን ሰይጣንን የሚያስወጣ ከሆነ እርስ በእርሱ ተለያየ፣ እንግዲህ መንግስቱ እንዴት ትቆማለች? ቁጥር 27 እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባቸዋል። ምን ማለት practice ያደርጉ ነበር አጋንንትን ማስወጣት ምናምን። አሁን ለእነሱ ሲሆን ምንም አይመስላችሁም። አንዱንም የእናንተ ደቀ መዛሙርት ማለቱ ነው። የእናንተ ደቀ መዛሙርት እንደዚህ አይነት practice ቢያደርጉ አንዱም ላይ አንተ በብኤልዜቡል ነው ምናምን ብለህ አትለጥፍበትም። እኔ ላይ ሲሆን ግን እያመጣችሁ ትለጥፋላችሁ። ለማንኛውም ይግባችሁም አይግባችሁም ነገሩ የምን ጊዜው የምን ጊዜ እንደሆነ፣ ምን እየተካሄደ እንዳለ፣ ወደፊትም ምን እንደሚሆን ላስረዳችሁ ብሎ በጣም serious ነገር መናገር ጀመረ። ቁጥር 28 እኔ ግን አለ እንዳላችሁት አይደለም፣ በፍጹም እንዳላችሁ። ታዲያ ምንድን ነው? በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ይኸው የአንድ ሰውዬ demon possessed መሆንና መልቀቅ፣ አይኑ ማየት ምናምን ከዚህ ያለፈ mission ነው ይዤ የመጣሁት እኔ። ገና መዓት ሰው ወደዚህ መንግስት እጠራለሁ። አይናችሁ እያየ ማለቱ ነው። አይናችሁ እያየ ከዚህ ያለፈ mission ያለ የሆነ ሰፈር ሰፈር ስደርስ የሆነ ሰውዬ ንክት፣ ከዛ ሰውን impressed ማድረግ የሆነ no። የመጀመሪያው ነገር እንድታውቁ የምፈልገው አለ በእግዚአብሔር መንፈስ ነው አጋንንትን የማወጣው አለ። እንዴት ነው በእግዚአብሔር መንፈስ የሚያወጣው? ኢሳይያስ ምዕራፍ 11 ምንድን ነው የሚለው? የእግዚአብሔር የሚመጣው መሲህ ማለት ነው። የእግዚአብሔር መንፈስ ያርፍበታል ነው የሚለው። ኢሳይያስ 42 ምንድን ነው የሚናገረው? ባሪያዬ ምርጤ የተቀጠቀጠን ሸምበቆ የማይሰብር፣ ክብር ለእግዚአብሔር ይሁን፣ የሚጤስን የጧፍ ክር የማያጠፋ መንፈሴ በሱ ላይ፣ ክብር ለጌታ ይሁን። ኢሳይያስ 61 ምንድን ነው የሚናገረው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለዕውሮች ማየትን፣ ለታሰሩት መፈታትን። ስለዚህ ፈትቼው ነው። አንተ እንደምታወራው አይደለም። ማንም ሊፈታው አይችልም። መፍታት የሚችል የተቀባ መሲህ የእግዚአብሔር መንፈስ ያለበት ነው። እሱ ስለ እኔ ተጽፏል። ይሄ የእሱ ዘመን ነው አለ። እንዳይመስልህ እያመጣህ አትለጥፍብኝ አለ። ክብር ለኢየሱስ ይሁን። አልሰማችሁም አላቸው። ባለፈው ዝም አልኳችሁ፣ አባሳችሁት እኮ አሁን እኔም አብሰዋለሁ አለ። እኔም አብሰዋለሁ። የጌታ መንፈስ በእኔ ላይ ነው። የጌታ መንፈስ በእኔ ላይ ከመሆኑ የተነሳ በመንፈስ ቅዱስ ኃይል ይሄን እያደረግኩኝ ካለው ምንድን ነው የእግዚአብሔር መንግስት መካከላችሁ ነው። Reject ማድረግ ትችላለህ፣ accept ማድረግ ትችላለህ። ምርጫ ያንተ ነው አላቸው። ስለ አንድ ሰው case መሰላችሁ እንዴ ጉዳዩ? ከዚህ ያለፈ የመንግስት ጉዳይ ነው፣ የእግዚአብሔር መንግስት ጉዳይ ነው አላቸው። ቁጥር 29 በጣም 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 ልቤን ያሳረፈ verse። ወይስ አለ፣ ከፈለጋችሁ አንድ ደግሞ ምሳሌ ጨምርላችኋል። ወይስ ሰው አስቀድሞ የኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል አለ።
ኃይለኛው ማን እንደሆነ ታውቃላችሁ? እዚህ ጋር ዲያብሎስ ነው፣ ሰይጣን ነው፣ ብዔልዜቡል የተባለው ነው። ምሳሌው ምንድን ነው? አንድ ሰው ቤት ገብተህ መበዝበዝ ከፈለክ፣ የሆነ ነገር ንብረት መውሰድ ከፈለክ መጀመሪያ የቤቱን ባለቤት ኃይለኛውን እሰረው። ከዛስ ይቁለጨለጫኝ እንጂ ምንም ሊያደርግ አይችልም። አይኑ እያየ ትወስድበት። ለምን? አስረኸዋላ፣ አስረኸዋል። ሳታስረውስ አትችልም አለ፣ አትችልም። አሁን የምን ዘመን ነው ይሄ? የጌታ መንፈስ በእኔ ላይ ከመሆኑ የተነሳ እንደተነገረልኝ እንደተጻፈው ለታሰሩት መፈታት፣ የታሰረ ሳይ ፍታው ፍታው ይለኛል። ክብር ለኢየሱስ ይሁን። በሆነ መንደር ሳልፍ የሆነ depression ውስጥ የሆነ possession ተይዞ ስመለከተው ኃይል ስላለ እኔ ጋር ስለተቀባው እፈተዋለሁ። ለምን? ያሰረውን ማሰር ስለምችል። ኃይለኛውም ካላሰርከው ቤቱን አትበዘብዘውም። ይሄ season ኤ ነው አለ ኢየሱስ። እግዚአብሔር በዘላለም ፕሮግራሙ የተናገራቸው ትንቢቶች የተባሉት ሁሉ የተፈጸሙ ስለሆነ ይሄኛው season አለ ጌታ ኢየሱስ፣ ይሄኛው season የኔ season ነው። Season ኤ ስለሆነ አስሮ አስሮ ተብትቦ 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 በየከተማው ያስቀመጣቸውን ልክ ስደርስ ኃይለኛውን አስርላቸዋለሁ፣ ከዛ ይፈታሉ። ክብር ለኢየሱስ ይሁን። ማንም ሊያረገው የማይችል ኢየሱስ ብቻ ሊያረገው የሚችል ምንድን ነው? ኃይለኛውን ማሰር የቻለ እሱ። ኃይለኛው ታስሮልን ነው እንጂ አሁን እኛ ሰው የምንሆን ሰዎች ነበርን? አይደለንም እኮ። ጉልበቴ አቅሜ ምና no, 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 no። ያሰረኝን አሰረው፣ እኔን ፈታኝ። ክብር ለእግዚአብሔር ይሁን። ኃይለኛውን ሳታስር የኃይለኛውን ቤት ገብተህ አትበዘብዘውም። በብኤልዜቡል ትላላችሁ። ብኤልዜቡልማ ሰውየውን ተብትቦ ነበር የሚያስቀር። እንዴት እንደዚህ ነፃ ይወጣል? ተይዘዋል እነዚህ ሰዎች። እቺ መንግስት ለእናንተም ናት፣ ልፍታችሁ እኮ ነው እያላቸው ያለ። የማን ልብ እሺ ብሎ ኃይለኛ rejection። እየተቃወማችሁ ያላችሁት የእግዚአብሔርን መንፈስ ነው አላቸው። እየተቃወማችሁት የእግዚአብሔርን ጣት ነው። ይሄ season ኑ ነው፣ ይሄ ሊሆን ግድ ነው፣ እባካችሁ እያለ እየነገራቸው ነው ያለው። ኃይለኛውን ሳታስር ቤቱን ገብተህ አትበዘብዘውም። ቁጥር 30 ከእኔ ጋር ያልሆነ ይቃወመኛል። የጌታን ስራ አትቃወሙ ነው እያላቸው፣ የሰይጣን ጓደኛ አትሁኑ ነው እያላቸው ያለው። ኃይለኛውን አስሬው ስበዘብዝ አብራችሁኝ ልትሆኑ ይገባችሁ ነበረ። ከተቃወማችሁኝ የማን ጓደኛ እየሆናችሁ እንደሆነ እወቁ ነው የሚላቸው። ዮሐንስ ወንጌል ምዕራፍ 8 ላይ እኛ ማንም ባሪያ ሆነን አናውቅም፣ ከአባታችሁ ከዲያብሎስ ናችሁ ነው ያላቸው። ነው እኮ ያላቸው። Associate የምታደርጉት እናንተ ከእግዚአብሔር ጋር ሳይሆን ከእግዚአብሔር ጠላት ከዲያብሎስ ጋር ነው። ይህንን የገለጠ ማን ነው? ኢየሱስ። ኢየሱስ ብቻ ነው ማን እንደተፈታ ማን እንደታሰረ የሚያውቀው። ሲገባ walk እያደረገ የሆነ ከተማ ሲገባ የተፈታም የታሰረም መለየት የሚችለው እሱ ነው። ስለዚህ ታስረዋል እነዚህ ሰዎች። ከኔ ጋር ያልሆነ ይቃወመኛል፣ ከእኔም ጋር የማያከማች። ምንድን ነው የሚያከማቸው ኢየሱስ? ማቴዎስ 10 ላይ ምንድን ነው የተናገረው? መከሩ ብዙ ነው። አያችሁ ምን እያላቸው እንደታውቃላችሁ? መከሬን እየሰበሰብኩ ነው ነው እያላቸው ያለው። እኔ ስብሰባ ላይ ነኝ። መከር እየሰበሰብኩ ወደ እግዚአብሔር መንግስት እንድትገቡ ንስሐ ግቡ፣ መንገዱ ክፍት ነው ስላቸው እሺ ብለው የሚመጡት ይሄ የእግዚአብሔር መከር ነው። እኔ መከር እየሰበሰብኩ ቢዝነሴ ላይ ነኝ ነው ያለ ኢየሱስ። ክብር ለሱ ይሁን። እኔ ቢዝነሴን እየሰራሁ እኔ የእግዚአብሔር መንግስት እንድትሰፋ ለሰዎች እናገራለሁ። እሺ ሲሉ welcome እያልኩኝ መከር እየሰበሰብኩ ነው። እኔ መከር ስሰበስብ ልታስበትነኝ እንደዚህ እንትን የምታረግ ከሆነ እየተቃወምክ ያለው የእግዚአብሔር መንግስት ነው። አንድ ሰውዬ በተፈወሰው case ነው ይሄ ሁሉ እንትን የተፈጠረው። ደጋገሙታ፣ አበዙታ፣ ብኤልዜቡል ብለው ለጠፉበታ። Come on፣ እኔ በብኤልዜቡል no፣ በብኤልዜቡል አይደለም፣ በእግዚአብሔር መንፈስ ተቀብቼ ተሞልቼ ነው ይሄን ስራ እየሰራው ያለሁት። ማንም ሊያረግ የማይችለው ማንም ሊፈታ የማይችለውን እየፈታሁ ነው ያለሁት። ከእኔ ጋር የማያከማች የእግዚአብሔር harvest የእግዚአብሔር ምርኮ ሲሰበሰብ አብሮኝ የማይሆን የሚቃወመኝ እሱ ነው አለ። እድሉ ተሰጥቷቸዋል። የጌታን ስራ እዩ። ካያችሁ በኋላ ለጌታ ክብር ስጡ፣ እጃችሁንም ስጡ። እምቢ ካላችሁ ግን እስራት ውስጥ ነው ያላችሁት ይላቸዋል።
ቀጠለ ቁጥር 31፣ ስለዚህ አለ፣ እቺ ናት ማሰሪያው። የሆነውስ ሆነ ነው እኮ፣ የሆነውስ ሆነ፣ ሰውየውስ ተፈወሰ፣ እናንተም ተነጫነጫችሁ፣ ያልሆነ ስም ለጠፋችሁብኝ። አሁን ትልቁ ቁም ነገር ምንድን ነው? ዛሬ ይዛችሁት የምትሄዱት lesson ነው እያላቸው ያለው ጌታ ኢየሱስ። ስንለያይ ማለቱ ነው። ስንለያይ፣ አሁን ከፈሪሳውያኑ ጋር ስንለያይ አንድ ነገር አውቃችሁ ብትሄዱ ደስ ይለኛል። ምን? በዚያ አቋማችሁ ከቀጠላችሁ የሚሆነውን ልንገራችሁ በሕይወታችሁ አላቸው። ምንድን ነው የሚሆነው? ይሄው ቁጥር 31፣ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። ምን ማለት ነው? ምንድን ነው ያደረጉት? አሁን ከመንፈስ ቅዱስ ጋር የተያያዘ ምንድን ነው ያደረጉት እነዚህ ሰዎች? የእግዚአብሔር መንፈስ በእኔ ላይ ከመሆኑ የተነሳ በዚህ ኃይል ተሞልቼ ይሄንን ነገር practice ሳደርግ ያያችሁትን እንግዲህ ዓይኔን ግንባር ያድርገው ብላችሁ ከካዳችሁና ከተቃወማችሁኝ ተቃውሟችሁ ሰው ሆኜ በመጣሁት በእኔ ላይ ብቻ አይደለም፣ በእኔ operate እያደረገ በሚሰራው በእግዚአብሔር መንፈስ ላይ ስለሆነ take care ነው እያላችሁ ያለው። Responsibility ውን ትወስዳላችሁ ነው እያላችሁ ያለው። የሚቀጥለውን ቃል ሳነበው በደንብ ይገባናል። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል። ምን ማለት ነው? ኢየሱስ የሰው ልጅ ነው። ስጋ ለብሶ ነው በመካከላችሁ ተመላለሰ። ስታዩኝ አሁን እንደዚህ ስታዩኝ ስጋ በመልበሴ ምክንያት አምላክ ሰው ሊሆን አይችልም ብላችሁ ልትሰናከሉ የሆነ ልታደርጉ ትችላላችሁ። It's okay። በቃ አልገባችሁም። ስታዩኝ አልገባችሁም። Operate የሚያደርገውን ግን ጣቱ ስትንቀሳቀስ ሰው በእውነት በእውነት ተተብትቦ ታስሮ የነበረ ሰው ሲፈታና ነፃ ሲወጣ የእግዚአብሔርን መንግስት ተስፋ አድርጎ የእኔ ደቀ መዝሙር ሲሆን እያያችሁ ዓይኔን ግንባር ያድርገው ብላችሁ መካድ ማለት ይሄ total rejection ነው አላቸው። ስለዚህ total rejection total condemnation ያመጣል። ምን ማለት ነው? ዋጋህን ትቀበላለህ ነው ያላቸው። መጣች የእግዚአብሔር መንግስት በመካከላችሁ operate ማድረግ ጀመረች፣ ገፋችኋት። ስለዚህ መጨረሻ ትገፋችኋለች። አረ እንዴት ምን ነው ስትመጣ አልገፋችኋትም እንዴ? ገፋችኋት እኮ። አሁን አንዳንድ ሰው መንፈስ ቅዱስን የተሳደበ አይሰረይለትም ሲባል ቀጥታ ብድግ ብሎ መንፈስ ቅዱስን ልክ ሰው እንደሚሰድበው ስድብ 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 no። ለአማኝም አይደለም ይሄ ቃል ጭራሽ የሚናገረው። ይሄ ቃል እኮ የተነገረው ለፈሪሳውያን እኮ ነው። ገብቷችኋል? ፈሪሳውያን ነው ቀጥታ በውጭ ያሉትን በከፍተኛ ተቃውሞ intentionally ነው፣ ደግሞ intentionally ነው ይህንን የሚያደርጉት። ኢየሱስን ገፍተው በእሱ ላይ operate የሚያደርገውን የእግዚአብሔር መንፈስ ገፍተው ለነበሩ ሰዎች በዚህ ከቀጠላችሁ፣ total rejection ውስጥ ከቀጠላችሁ total condemnation ውስጥ ነው ራሳችሁን የምታገኙት አላቸው። እንጂ ታዲያ የማይሰረይ ኃጢአት እንዲህ መጽሐፍ ቅዱስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል ነው የሚለው። ለአማኞች ነው እሱ። እነዚህስ በፍጹም room የላቸውም ይሄን መሲህ ለማስተናገድ፣ በእሱ ላይ የሚሰራውን የእግዚአብሔርን መንፈስ ለማስተናገድ አምጥተው በብኤልዜቡል ብለው ይለጥፉበታል። አይደለም አለ፣ አይደለም። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። ሐሳቤን ልጠቅልል። ጌታ ኢየሱስ ክርስቶስ በላዩ ላይ የነበረ መንፈስ ለታሰሩት፣ ለተጨቆኑት፣ traumatized ለሆኑ፣ ማህበረሰቡ ገፍቶ ወደዛ ለጣላቸው ነፃ ማውጣት የሚችል መንፈስ ነበር ላዩ ላይ ያለው። እስራት ይፈታ ነበር። የዘላለም ሕይወት ዋስትና እንዲያገኙ ሰዎች assurance፣ እርግጠኝነት የሚሰጣቸው እሱ ብቻ ነበር። ይሄን experience ያደረጉ ብዙ ሰዎች አሉ መጽሐፍ ቅዱስ ላይ። የዛኑ ያክል ግን የተቃወሙ ሰዎች ነበሩ። የተቃወሙትን ሰዎች ጌታ ኢየሱስ ክርስቶስ "There is no middle ground" ነው ያላቸው። በዚህ ክፍል there is no middle ground ምን ማለት ነው? Totally በዚሁ ከቀጠልክ የእግዚአብሔርን መንግስት አትወርስ። ከዚህ ስርዓት ውስጥ ልፍታህ ብዬ እኔ ስመጣ እሺ ብለህ ከተቀበልክና እንደ ደቀ መዛሙርቱ ማለት ነው፣ እሺ ብለህ ከመጣህ ደግሞ የእግዚአብሔር መንግስት ወራሽ ትሆናለህ። ይሄ ነበረ የኢየሱስ ማለት ነው። ጨረሰ mission ኑን፣ ተሰቀለ፣ ሞተ፣ ከሙታን ተነሳ። ለደቀ መዛሙርቱ ይሄን የቤት ስራ ነው የሰጣቸው። የኃጢአት ስርየት የሚገኘው በኢየሱስ ክርስቶስ ሞትና ትንሣኤ በደሙ ስለሆነ ሂዱ ወደ ዓለም ይሄንን ምን አድርጉ? ስበኩ አላቸው። ጀመሯ እነ ጴጥሮስ። መልእክታቸው ማን ነው? ኢየሱስ ነበረ። በቃ መልእክታቸው ስሙን ነው የሰጣቸው። ክብር ለኢየሱስ ይሁን።
ይሄን ነው የምሰጣችሁ አላቸው። ስሜን ነው የምሰጣችሁ። ከዛስ ኃይል ትቀበላላችሁ። በምን? በመንፈስ ቅዱስ። እሱን ጠብቁ አላቸው። ጠበቁ። መጣ የእግዚአብሔር መንፈስ። ስሙ ሲሰራ በፊትም ሄደው practice አድርገዋል ታውቃላችሁ። ኧረ ስምህ አሉት እኮ፣ of course በስምህ እኮ በጣም እኮ አጋንንት ተገዙ። Of course ግድ ነው ሊገዙ። ስለዚህ ይህችን ስለሚያውቁ ልክ መንፈስ ቅዱስ በእነሱ ላይ ሲወርድ በበዓለ 50 ቀን ጴጥሮስ ጀመረው ይሄንን ስብከት ማለት ነው። ወጣና ቀጥታ ምን ሰበከው። ከዛስ ምን እናደርግ ሲሉ በጌታ በኢየሱስ ክርስቶስ እመኑ። ይሄ ነበር የቤተ ክርስቲያን መልእክት። አሁን እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን ሲባል ኢየሱስም ይሄን የሰበከው ሐዋርያቱም ይሄን የሰበኩት። ይሄ ሲሰበክ ሰው ከእስራት ይፈታል ወይ? እንክት አድርጎ ነው የሚፈታው። ለአንድ ሀገር ተስፋዋ ምንድን ነው በሉኝ? ወንጌል። ወንጌል። የአንድ ሀገር ተስፋ ኢየሱስ ብቻ። ለምን? መጽሐፍ ቅዱስ የሚነግረን ይህንን ነው። ለታሰሩት መፈታትን ማወጅ የሚችል፣ መፍታት የሚችል ማንም የለም፣ ኢየሱስ ብቻ ነው። ስለዚህ ዛሬም የቤተ ክርስቲያን መልእክት ይሄ ነው። ጳውሎስን ተመልከቱት። በደረሰበት ይሄን ነበር በቃ የሚሰብከው፣ ይሄን ነው የሚናገረው። እግዚአብሔር season ይሰጣል፣ ለአገራት season ይሰጣል። አሁን አንዳንድ ሰው ይመስለዋል የኢትዮጵያ ታሪክ ወይም ይሄ በወንጌል ሰዎች ከእስራት ነፃ መውጣት፣ መፈታት፣ የዘላለም ሕይወት ተስፋ ማግኘት፣ ራሳቸው ነፃ ከመውጣታቸው የተነሳ ይህንን የመንግስት ወንጌል የእግዚአብሔርን መንግስት ስራ ለማስፋፋት ደፋ ቀና ሲሉ ምናምን ልክ ከዚህ በፊትም እንዲህ አይነት ታሪክ የነበረንና የሆነ ወይ የተደገመ ይመስላል። አልነበረንም፣ አልነበራትም ኢትዮጵያ። አሁን ነው እግዚአብሔር ይሄንን እድል እየሰጠን ያለ። እንዲህ አይነት ወጣት ተሰብስቦ ኢየሱስን አምልኮ አያውቅም። እንዳይመስላችሁ፣ እንዳትሞኙ፣ እንዳትሞኙ። ልክ ኢየሱስ walk እያደረገ እነዛ ከተማዎች ውስጥ ሲገባ እዚህ ጋር ሲያይ ፍትት፣ እዛ ጋር ሲያይ ፍትት እንዳደረገው አሁን በምድራችን walk እያደረገ ነው። ልክ ሆኖ የሚያውቅ መስሏችሁ አትኩራሩ። ሆኖ አያውቅም። Imagine 1940 ላይ ተወልደ፣ 1920 ላይ ተወልደ ቢሆን አልፎ ነበረ። እንኳን በዚህ ዘመን ተወለደ። Walk እያደረገ ነው ኢየሱስ። በቃ walk እያደረገ ነው። ሲያይ ይገርመኛል። ሲያይ አሁን ቀላል ነገር በሕይወትሽ የሆነ ይመስልሻል። ቀላል ነገር አይደለም የሆነው። እግዚአብሔር ከሰማይ ሲያይ ኢትዮጵያን፣ ከኢትዮጵያም አዲስ አበባ፣ ከአዲስ አበባም እናንተ ሰፈር፣ ከእናንተ ሰፈርም እናንተ family፣ ከእናንተ family ም አንቺን ለይቶ መፍታቱ አይደንቅሽም? ያልተፈታ መዓት አለ፣ የታሰረ መዓት አለ። Walk እያረገ ነው ኢየሱስ፣ walk እያረገ ነው። Credit ኡን ለማንም አንሰጥም። ፈቶን ነው፣ ፈቶን ነው፣ ፈቶን ነው። እንዴት ፈታን? ኃይለኛውን አስሮት፣ አስሮልሽ ነው፣ አስሮልህ ነው። ምንም እንዳልተደረገለትም አንሆንም፣ አንሆንም፣ አንሆንም። ፈቶን ነው። ቀልድ ይመስለዋል አሁን አንዳንድ ሰው። ኃይለኛው ታስሮልን አስሬው ነው አለ ኢየሱስ። ሁይ አንቀጠቀጠኝ አልኳችሁ አንድ ቀን ሌሊት፣ በቃ ለካ አስሮት ነው አልኩኝ። በቃ እንዲህ የምምነሸነሸው ክብር ለኢየሱስ ይሁን። ለካ አስሮት ነው፣ አስሮት ነው። አለዛ አይሆንም፣ አለዛ አይሆንም። ለማንም credit እንዳትሰጡ፣ ለማንም። No, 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 no። ማንም አይፈታሽም ነበር። ደግሞ የሰው መታሰሪያ ኮተቱ ብዛቱ፣ ውይ ጦሱ፣ ጥንቡሳሱ፣ መዓት እኮ ነገር ነው ያለው። ሰውን ሊያስር ያሰፈሰፈ መዓት ነገር ነው ያለው። በቃ መዓት። እሺ ከአንዱ ተፈቺ፣ ከሁለቱ ተፈቺ፣ ከመዓት እንዴት ትፈቻለሽ? ከመዓት የሚፈታ አንድ ነው፣ እሱም የተቀባው የናዝሬቱ ኢየሱስ። ማንም ማንም ውለታ አልዋለላቸውም። ማንም ማንም። የዘላለም ሕይወት ዋስትና የሰጠን ኢየሱስ። ስለዚህ ቤተ ክርስቲያን ሌላ መልእክት ሊኖራት አይችልም። ፈቺ እሱ ነው። በየዘመናቱ ኃይለኛውን አስሮ የታሰሩትን የሚፈታ እሱ ብቻ ነው። ገና እኮ ለዘላለም ያስረዋል እኮ፣ የሚገርማችሁ ገና ያስረዋል እኮ። መልአክ ልኮ እሰረው እኮ ነው የሚለው። በቃ ራእይ 20 ቁጥር 1 እና 2 ተመልከቱ ሄዱን። አንድ መልአክ ልኮ እሰረው ይለዋል። ከዛስ ፍታው፣ ለመጨረሻ ደግሞ እሰረው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእውነት እንዳትሞኙ፣ እንዳትሸማቀቁ። በቃ ይኸው ኃይለኛን ማሰር የሚችል አንድ ነው መጽሐፍ ቅዱስ ያስተዋወቀን፣ እሱም ኢየሱስ ነው። እና እነዛ ሲከራከሩ ብዔልዜቡል፣ no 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 no፣ ዝም በል ዝም በል ዝም በል፣ ኃይለኛውን አስሬለት ነው አሁን ይሄ ሰውዬ እንደዚህ እንደዚህ የምትመለከተው እንጂ ሳይታሰርለት ሰው እንደዚህ አይሆንም። አስሬው ነው። እዚህ ታስሮልን ነው፣ ታስሮልን ነው።